እንደምን አላችሁ የተወደዳችሁ። የሉዊስ ዲያዝ የውድድር ዘመን አጀማመር በጣም በጣም አስደናቂ ነው። እስካሁን ድረስ በተደረጉ የፕሪምየር ሊግ ጨዋታዎች ከሱ የላቀ ጎል ያስቆጠረው የማንቸስተር ሲቲ የጎል ማሽን ኤርሊንግ ሃላንድ ብቻ ነው። በእርግጥ በሁለቱ መካከል ርቀት አለ። ሃላንድ 10፣ ሉዊስ ዲያዝ 5። ግን በፕሪምየር ሊግ ከሃላንድ ቀጥሎ ብዙ ጎል ያስቆጠረው የሊቨርፑል ኮሎምቢያ የክንፍ ተጫዋች ነው። ደግሞ ያኛው 9 ቁጥር የኛው የክንፍ ተጫዋች ስለሆነም የጎል ቁጥራቸውን ማነጻጸርም ተገቢ ላይሆን ይችላል። ክረምቱ ላይ ጥያቄዎች ነበሩ በሊቨርፑል የመቆየቱን ጉዳይ በተመለከተ። አንደኛ ሊቨርፑል ራሱ አንቶኒ ጎርደንን ለማስፈረም እየሞከረ ነው ይባል ስለነበር እና በላይፕዚሽም ከተማ የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫው ጉዞ ላይ በነበረበት ጊዜ ይህንን የሊቨርፑል ደጋፊ ሆኖ ያደገውን፣ አሁን ለኒውካስል የሚጫወተውን፣ በኤቨርተን አካዳሚ በኤቨርተን ዋናው ቡድንም ውስጥ የፕሪምየር ሊግ ተመልካቾች ለመጀመሪያ ጊዜ ያወቅነውን ተጫዋች ለማስፈረም ጥረት ያደርግ ነበር። ኮዲ ጋክፖ በአውሮፓ ዋንጫው በሉዊስ ዲያስ ስፍራ በግራ ክንፍ ተጫዋችነት እስከ ግማሽ ፍጻሜ ድረስ የሆላንድ ብሔራዊ ቡድን ሲጓዝ ድንቅ ስለነበር አርኔ ስሎት የሀገራቸውን ልጅ እዛ ቦታ ላይ መጠቀም ይፈልጉ ይሆናል በሚል የሉዊስ ዲያዝ ቆይታ ጥያቄ ይነሳበት ነበር። ደግሞ እንደምታስታውሱት ባርሰሎና፣ ማንቸስተር ሲቲ፣ ፒኤስጂ ሉዊስ ዲያስን ለማስፈረም እየሞከሩ ነው ተብሎ ደግሞ ዘገባዎች ይወጡ ነበር። አባትየውም ልጄ አንድ ቀን ለባርሴሎና መጫወት ይፈልጋል ብለው ተናግረው ስለነበር፣ ባርሳም እዛ ቦታ ላይ ተጫዋቾች ለማስፈረም ጥረት ያደርግ ስለነበር፣ በተለይ የኒኮ ዊሊያምስ ስም ካልሆነ ሉዊስ ዲያዝ ሊወስደው ይፈልጋል ተብሎ ተጠቅሶ ነበር። ስለዚህ እሱን በተመለከተ በክረምት እንሰማቸው የነበሩት መረጃዎች እርግጠኝነት የጎደላቸው ነበሩ። የውድድር ዘመኑ ከተጀመረ በኋላ ግን ተጫዋቹ በሊቨርፑል የዚህ የውድድር ዘመን ከአንድ ጨዋታ በስተቀር ስኬታማ ጅማሬ ሲያደርግ የቡድኑ ምርጡ ተጫዋች ነው ማለት ይቻላል። ከፍተኛ ጎል አስቆጣሪ ብቻ ሳይሆን የዚህ የውድድር ዘመን የሊቨርፑል የመጀመሪያዎቹ አምስት ጨዋታዎች ምርጡ ተጫዋች ነው ማለት ይቻላል። ወደ ሊቨርፑል ከተዘዋወረበት ጊዜ ጀምሮ ሉዊስ ዲያስ በአንድ የውድድር ዘመን ያስቆጠረው ከፍተኛው የጎል ቁጥር በሊግ ጨዋታዎች 8 ነው ባለፈው የውድድር ዘመን። አሁን የውድድር ዘመኑን በጀመረበት መንገድ የሚቀጥል ከሆነ ያለምንም ጥርጥር በጥቂት ሳምንታት ውስጥ ያለፈውን የውድድር ዘመን የጎል ቁጥር ሊያልፈው ይችላል። ባለፈው የውድድር ዘመን አሁን ያስቆጠራቸው የሊግ ጎሎች ላይ አምስት ጎሎች ላይ ለመድረስ እስከ February ወይም በእኛ እስከ የካቲት መጠበቅ ነበረበት። አምስተኛ ጎሉን ያስቆጠረው ያን ጊዜ ነው። ይሄ የውድድር ዘመን ላይ ግን በእያንዳንዱ ጨዋታ በአማካይ አንድ ጎል በማስቆጠር ነው የውድድር ዘመኑን የጀመረው። በሌሎችም መለኪያዎች ግን እንደዚሁ ስኬታማ ነው። ለምሳሌ በኤክስጂ ስድስተኛውን ከፍተኛ xG ያስመዘገበ ተጫዋች ነው። የትልልቅ የጎል እድሎች በማግኘት ሶስተኛው ነው ከሃላንድና ከኦሊ ዋትኪንስ ቀጥሎ። የሊቨርፑል ደጋፊዎች ለዓመታት ያደንቁት የነበረ ተጫዋች ነው። ምክንያቱም አይለግምም። ያ የደቡብ አሜሪካ ተጫዋቾች ትጋትና ታታሪነት አለው። በዛው ልክ ግን የአጨራረስ ድክመት ነበረበት። ከዚህ በፊት በሊቨርፑል ጉዳዮች ላይ በሰራናቸው ዝግጅቶች የጠቀስኳቸው ጨዋታዎች ነበሩ። የሊቨርፑል የዋንጫ ጉዞ ላይ አሉታዊ ውጤት የነበራቸው ጨዋታዎች፣ ለምሳሌ ያንን ባለፈው ዓመት በአንፊልድ 1-1 የተጠናቀቀውን ጨዋታ ጠቅስ ነበር። ያንን ጨዋታ የጠቀስኩበት ዋናው ምክንያት በሁለተኛው አጋማሽ የክሎፕ ቡድን ፍጹም ከፍተኛ ብልጫ ወስዶ በርካታ የጎል ዕድሎችን ፈጥሮ ሳያሸንፍ መውጣቱ በሊቨርፑል ስነ ልቦናዊም በ pragmatic ምክንያቶችም የዋንጫ ጉዞ ላይ ተጽዕኖ ነበረው። እንደ ኤቨርተን፣ እንደ ማንቸስተር ዩናይትድ ጨዋታዎች አይነት ትልቅ እንቅፋት ላይሆን ይችላል። ግን ቢያሸንፍ ኖሮ የሊቨርፑል ስነ ልቦና ላይ ሊፈጥር ይችል የነበረው ተጽዕኖ ቀላል አይደለም። ያ የተጫዋቹን የሊቨርፑል እስካሁን ቆይታ ያብራራዋል። ብዙዎቹን ነገሮች ያከናውናቸዋል በላቀ ደረጃ፣ የተጋጣሚ ቡድን ተጫዋች አልፎ በመሄድ፣ ፕሬስ በማድረግ፣ የጎል እድሎች በመፍጠር፣ ጎል ለማስቆጠር በሚያስችሉ ስፍራዎች ላይ መገኘት፣ ይህንን የመሳሰሉትን ነገሮች። ግን የተገኙ የጎል እድሎችን መጠቀም ግን ድክመቱ ነበር። በሁለት ሊብራራ የሚችል ነው። ብዙ ጥንካሬዎች አሉት፣ ግን ጎል ማስቆጠር ላይ በግልጽ ይታይ የነበረ ችግር ነበረበት። በሊቨርፑል ያሳለፋቸው ጥቂት ዓመታት በፖርቱጋል ካሳለፋቸው የመጀመሪያዎቹ ጥቂት ዓመታት ጋር የሚመሳሰሉ ናቸው። የፖርቶ ተጫዋች ነበር እንደምታውቁት ወደ ሊቨርፑል ከመምጣቱ በፊት። በመጀመሪያዎቹ ሁለት የውድድር ዘመናት የጎል ማስቆጠር ሪከርዱ average ተብሎ የሚጠቀስ ነው። ግን የጎል እድሎች ባለመጠቀም አልነበረም ችግሩ የነበረው። የኤክስጂ ቁጥርና የጎሎቹ ቁጥር ተቀራራቢ ስለነበር የ xG underperformance አልነበረበትም። የነበረበት ችግር ጎሎች ለማስቆጠር በሚያስችል ትክክለኛ ስፍራ ላይ ግን ብዙ ይገኝ አልነበረም። ስለዚህ ድክመቱ የነበረው ለጎል ማስቆጠር በሚያስችሉ ስፍራዎች ላይ የማይገኝ ስለሆነ ነው። ወደ ሊቨርፑል ከመምጣቱ በፊት በነበሩት የመጨረሻዎቹ ወራት ላይ ግን የተዋጣለት ጨራሽ፣ ጎሎች የሚያስቆጥር የክንፍ ተጫዋች ሆኖ ነው የመጣው።
ለፖርቶ ባደረጋቸው፣ ወደ ሊቨርፑል ከመዛወሩ በፊት ባከናወናቸው 1491 ደቂቃዎች 14 ጎሎች አስቆጥሮ ነበር ከ12.2 xG። ያኔ የኤክስጂው መጠንም ከፍ አለ፣ ግን ደግሞ የተገኙትን የጎል እድሎችን በሚገባ የሚጠቀም ተጫዋች ሆነ። ወደ ሊቨርፑል ከመጣ በኋላ በመጨረሻዎቹ የፖርቶ ጨዋታዎቹ ያሳየውን አይነት የአጨራረስ ችሎታ ግን መድገም አልቻለም። የተለያዩ ምክንያቶች ይቀርባሉ። ግን የመጀመሪያዎቹ 18 ወራት ላይ ትልቁ ችግር የነበረው የጎል እድሎችን ለማስቆጠር በሚያስችል የሜዳው ክፍል ላይ መገኘት አለመቻል። በብዙዎቹ ነገሮች አስደናቂ ይሆናል፣ ግን ሙከራዎች ቢያደርግ እንኳን ከጎል ርቆ ነው የሚያደርገው። ባለፈው የውድድር ዘመን ግን የ xG underperformance ነው የነበረው። የኤክስጂው መጠን ወይም የተገኙት የጎል እድሎች፣ እሱ ያገኛቸው የጎል እድሎች ጥራት 12 ጎሎች ሊያስቆጥርባቸው የሚችልባቸው ሆኖ ስምንት ጎል ነው ያስቆጠረው ወይም የአራት ጎል differential ነበረበት። ይህ በጣም ትልቅ ነው። ቢለቅ ብዙ አንጎዳም የሚል ስሜት የነበራቸው አንዳንድ የሊቨርፑል ደጋፊዎች የነበሩት የጎል ቁጥሩ በሌላ ደህና ደረጃ ላይ ባለ የክንፍ ተጫዋች ሊሸፈን የሚችል ነው የሚል እምነት ስለነበር ነው። ይሄ የውድድር ዘመን ግን ስል ሆኖ መጥቷል። ሌላ አይነት ተጫዋች ነው እያየን ያለ ነው። በተለይ በ final third production ማለት ነው፣ ጎሎች በማስቆጠር የበለጠ አደገኛ በመሆን clinical ሆኗል፣ የበለጠ ስል ሆኗል እያልን ባለፈው የውድድር ዘመን የነበረውን እና የዚህ ውድድር ዘመን ጅማሬውን ካነጻጸረ ልዩነቱን በግልጽ እናያለን። አንድ ችግር አለ እንዲህ አይነት ንጽጽሮችን መጠቀም። ባለፈው የውድድር ዘመን የምናነጻጽረው ሰፋ ባለ sample size ነው። የውድድር ዘመኑን ጨዋታዎች በሙሉ ከግምት አስገብተን በውድድር ዘመን ውስጥ አንድ ተጫዋች ብዙ ውጣ ውረዶች ይኖሩታል። ጥሩ ይጀምራል፣ መሀል ላይ የ form ችግር ይገጥመዋል፣ እንደገና ተመልሶ ጥሩ ይጫወታል ወይ እንደዚህ። የአንድ season የ38 የሊግ ጨዋታዎችን sample ስንወስድና የአምስት ጨዋታዎችን sample ስንወስድ ንጽጽሩን የተሟላ አያደርገውም። አሁን ይህንን የምጠቀምበት የውድድር ዘመኑን እንዴት ጥሩ እንደጀመረ ለመግለጽ እንጂ የተሟላ ማነጻጸሪያ አይሆንም። የተሟላው ማነጻጸሪያ ሰፋ ያለ የጨዋታዎች ቁጥር በዚህ ውድድር ዘመን ከተጫወተ በኋላ የሚኖረው ማነጻጸሪያ ነው። ይህንን ሁሌ አጽንኦት መስጠት ፈልጋለሁ። ይህንን የውድድር ዘመን እንዴት ጥሩ እንደጀመረ ብቻ አጉልቶ ለማሳየት ነው እንዲህ አይነቶቹን ንጽጽሮች የምጠቀመው። ለምሳሌ ባለፈው የውድድር ዘመን ሙከራዎች ሲያደርግ ሙከራዎቹ ኢላማቸውን የሚጠብቁበት የስኬት መጠን በ percentage 34% ነው የነበረው። በዚህ የውድድር ዘመን 62% ነው። ስለዚህ leap ኡ በጣም ከፍተኛ ነው ካለፈው የውድድር ዘመን ጋር ስናነጻጽር። የዚህ ንጽጽር ጉድለት እንዳለ ሆኖ ቅድም የጠቀስኩት ነው። 13 ሙከራዎች አድርጓል በዚህ የውድድር ዘመን፣ ስምንቱ ኢላማቸውን ጠብቀዋል። የሙከራዎቹ volume ከፍ አላለም። የሚያደርጋቸው የሙከራዎች ቁጥር ከፍ አላለም። 3.2 ሙከራ ባለፈው የውድድር ዘመን በየጨዋታው ከሚያደርጋቸው ሙከራዎች ልዩነት የለውም። ልዩነቱ ሙከራዎቹ ኢላማቸውን የሚጠብቁበት መጠን ነው። አንዱ ከፍ ያለው ካለፈው የውድድር ዘመን ጋር ሲነጻጸር የኤክስጂው መጠን ነው። 0.62 ነው። ባለፈው የውድድር ዘመን 0.4 ነበር። የሙከራዎቹ ቁጥር ተመሳሳይ ከሆነ ለምን የሙከራዎቹ ስኬት ከፍ አለ ታዲያ? ምንድን የተፈጠረው ልዩነት ብሎ መጠየቅ ያስፈልጋል። አንደኛው መልስ የአሰልጣኝ አርኔ ስሎት መምጣትን ተከትሎ ሶስት ሙከራ ያደርጋል ባለፈው የውድድር ዘመን በአማካይ አሁንም ሶስት ሙከራ ያደርጋል አልን። ግን እነዛን ሙከራዎች ከየትኛው ርቀት ላይ ነው የሚያደርገው የሚለው ደግሞ ወሳኝ ነው። አንድ ተጫዋች ጎል ለማስቆጠር ያለው እድል ሙከራውን የሚያደርግበት ቅርበትና ርቀት የጎል እድሉን ሰፊ ያደርገዋል ወይ ያሳንሰዋል። ከ20 ሜትር መሞከር እና ከ16 ሜትር መሞከር ተመሳሳይ ውጤት የለውም። ስለዚህ አንደኛው በዚህ የውድድር ዘመን ከስሎት መምጣት በኋላ የተሻሉ ስፍራዎች ላይ እንዲገኝ የሚያስችል platform ከአርነ ስሎት መምጣት በኋላ ተፈጥሯል። ስለዚህ አደገኛ ቦታዎች ላይ ነው እነዛን የጎል እድሎች እያገኘ ያለው። አንድ ቃለ ምልልስ አድርጓል ከስካይ ስፖርትስ ጋር ከወልቭስ ጋር ሊቨርፑል ከመጫወቱ በፊት። 12 ነጥብ ይዘው ነው የውድድር ዘመኑን የጀመሩት እና እሱ የሚጠቅሰው አሰልጣኙ ወደ ሊቨርፑል ኃላፊነት ከመጡበት ጊዜ ጀምሮ በጣም ተስማምተውኛል። ገና ከመጀመሪያው ውይይታችን ጀምሮ አሁንም ያ ጥሩ ግንኙነታችን ቀጥሏል። ላሻሽል የሚገቡኝን ነጥቦች በተመለከተም ብዙ ዝርዝር ውይይቶች እናደርጋለን። ይሄ ማለት የማደርጋቸው ጥሩ ነገሮች ላይ አድናቆት የለውም ማለት አይደለም ብሎ ከአሰልጣኙ ጋር ያለው የሰመረ ግንኙነትን ጠቅሷል። ግን አንድ ያነሳው ነገር የአጨራረስ ብቃቴንና movement ኤን ወይ እንቅስቃሴን በተመለከተ የበለጠ አተኩረን እንሰራለን። እነዚህ ልምምዶች ደግሞ እንድሻሻል አግዘውኛል። የበለጠ ወደ ጎል ቀርቤ ነው የምሞክረው እና አጨራረሴም ላይ እሰራለሁ፣ ትክክለኛው ቦታ ላይ መገኘትንም በተመለከተ ብዙ ልምምዶች እናደርጋለን ብሎ የአሰልጣኙ መምጣትና ከሳቸው መምጣት በኋላ የውድድር ዘመኑ በስኬት ለመጀመሩ ምክንያት ብሎ የጠቀሳቸውን ነጥቦች ገልጿል። Rare ነው በመጀመሪያዎቹ አምስት ጨዋታዎች አምስት ጎሎች አስቆጥሮ መጀመር በሊቨርፑል። የሆኑ እንደ ሃላንድ አይነት ኤክሰፕሽኖች አሉ። ግን በሊቨርፑል በፕሪሚየር ሊግ ባለፉት 31 ዓመታት ሁለት ተጫዋቾች ብቻ ናቸው በመጀመሪያዎቹ አምስት ጨዋታዎች አምስት ጎሎች አስቆጥረው የጀመሩት። ማይክል ኦውን የባሎንዶር አሸናፊ በሆነበት በ2001፣ ሙሐመድ ሳላ በ2020 2021 የውድድር ዘመን ነው በመጀመሪያዎቹ አምስት ጨዋታዎች አምስት ጎሎች አስቆጥረው የጀመሩት። በአጠቃላይ በየአራት ጨዋታው አንድ ጎል ያስቆጠረ የነበረ ተጫዋች ነው። ከዚህ የውድድር ዘመን መጀመር አስቀድሞ በ98 ጨዋታዎች 24 ጎሎች ያስቆጥር ነበር፣ ማለት በየአራት ጨዋታው አንድ ጎል ያስቆጥር ነበር። አሁን የውድድር ዘመኑን የጀመረበት ስኬትን ካያችሁ አሁን በዚሁ መንገድ አይቀጥልም፣ ማለት እስከ 38ኛው ሳምንት ድረስ በየጨዋታው በ average አንድ ጎል እያስቆጠረ አይቀጥልም። Statistical anomaly ነው ይሄኛው። ብዙ ጎሎች ያስቆጥራል፣ ግን 38 ጎል አያስቆጥርም። በጣም አስቸጋሪ ስለሆነ፣ 38 ጎል አስቆጥሮ የሚያውቅም የፕሪሚየር ሊግ ተጫዋች ስለሌለ የትንሽ ጨዋታዎች sample size ነው። ግን ብዙ ጎል አስቆጥሮ ግን ያጠናቅቃል። ወይ ባለፉት ወደ ሊቨርፑል በመጣባቸው የመጀመሪያዎቹ ዓመታት በየአራት ጨዋታው አንድ ጎል ያስቆጥር እንደነበረው ግን አይደለም የሚያስቆጥረው። አሁን ከፍ ማለቱ አይቀርም። የአሁን ጅማሬው sustainable እንኳ ባይሆን ግን ከጉዳት ነፃ ከሆነ የተሻለ የውድድር ዘመን ግን በጎሎች እንደሚያሳልፍ እርግጠኛ መሆን ይቻላል። ትሬንት አሌክዛንደር አርኖልድ የበለጠ ለጎሎች ተርቧል ይላል። አሁን የማየው የተለየ የጎል ረሃብ ነው፣ ጎል ለማስቆጠር ያለ ፍላጎት ነው ብሎ ሌላ የጠቀሰው አንድ ነጥብ ለቦታው ያለው ፉክክርም በርትቷል። በተለይ ኮዲ ጋክፖ ለሆላንድ ብሔራዊ ቡድን በጣም ምርጥ የአውሮፓ ዋንጫ ካሳለፈ በኋላ ለዚህ ቦታ ሁነኛ የሚታጭ ተጫዋች ነው። ደግሞ ኮዲ ጋክፖ በፕሪምየር ሊግ እስካሁን ጨዋታ ባይጀምርም በ cup ውድድሮች፣ በቻምፒየንስ ሊግ፣ በሳንሲሮ በጣም አስደናቂ ነበር። በሳምንቱ አጋማሽ ከዌስትሃም ጋር በነበረው ጨዋታ ያስቆጠራቸው ጎሎች ብቻ ሳይሆን በብቃቱም በጣም ግሩም ነበር። ስለዚህ ሁልጊዜም ሉዊስ ዲያዝ ለቦታው አተኩሮ እንዲፎካከር ያስገድደዋል። ባለፈው የውድድር ዘመን ኮዲ ጋክፖን አሰልጣኝ የርገን ክሎፕ እንደ 9 ቁጥር አማራጭ ነው ያዩት የነበረው። ክንፍ ላይ ያልተጠቀሙበትም ማለት ባይሆን ግን የ9 ቁጥር አማራጭ አድርገው ነው ይረዱት የነበረው። አርኔ ስሎት አሁን ሙሉ ለሙሉ የክንፍ ተጫዋች ነው ብለው የደመደሙ ይመስላል። ለሆላንድ ብሔራዊ ቡድን፣ ለፒኤስቪ ከዛ በፊት በተጫወተበት ስፍራ ነው የበለጠ የሚሳካለት ብለው ደምድመዋል። ስለዚህ ዲያዝ ጥሩ form ላይ ያለ ተፎካካሪ ያለበት፣ ይሄ ፉክክር ጠቅሞታል ነው የትሬንት አንደኛው logic። The Athletic ላይ አንድ ዘገባ እያየሁ ነበር። አርኔ ስሎት ወደ ሊቨርፑል ሲመጡ ከፊት ሶስት የማጥቃት ስፍራዎች አሏቸው ከፊት እና ለዚህ ቦታ ለእያንዳንዱ ስፍራ ሁለት ሁለት ተጫዋች ይፈልጉ ነበር፣ ወይም ስድስት የማጥቃት ተጫዋቾች ይፈልጉ ነበር። ሲመጡ አምስት ነው የነበራቸው። ስለዚህ ኪየሳን ጨመሩ። ስለዚህ ስድስት ተጫዋቾች አሏቸው። ለእያንዳንዱ ቦታ ከፍ ያለ ፉክክር ይኖራል። ይሄ ፉክክር ነው አንዱ ጠቅሞታል ተብሎ የሚጠቀሰው። አሰልጣኙም በቀደሙ ኃላፊነቶቻቸው የተጫዋቾችን ብቃት በማሻሻል የሚደነቁ ናቸው። በፋይኖርድም በአዜ አልክማርም በነበሩበት ጊዜ እንዲህ አይነት track record አላቸው፣ ተጫዋቾችን በጣም የማሻሻል። ታይለር ማላሲያ በእሳቸው ስር ተሻሽሏል። ማቲስ ቫይፈር፣ ሳንቲያጎ ሂሜኔዝ እና ሌሎች ተጫዋቾች በእሳቸው ስር ተሻሽለዋል። አሁን በሊቨርፑል ቤት ውስጥ እየተሻሻሉ ያሉ ተጫዋቾችን ብዙ ጊዜ እንጠቅሳለን። የራያን ግራቨንበርግ ስም ነው ብዙ ጊዜ የሚነሳው፣ ግን ዲያዝም እዚህ ውስጥ መካተት አለበት። ባለፈው የውድድር ዘመን ከሚሞክርባቸው ርቀቶች ይልቅ አሁን የበለጠ ለጎል ቀርቧል። አሁን የበለጠ central ቦታዎች ላይ ነው የሚሞክረው። ባለፈው የውድድር ዘመን የበለጠ ከመስመር ከሆነ አሁን የበለጠ ወደ መሀል ተጠግቶ ነው፣ ጎሉን እና የጎሉን አራት ማዕዘን ለማግኘት በሚያስችል ስፍራ ነው ካልን ይሄ ለምን ሆነ የሚለውን በተመለከተ ግን ጥቂት ማለት ደግሞ ያስፈልጋል። አንደኛው የመስመር ተከላካዮች አጠቃቀም ነው። አሰልጣኝ ስሎት ከክሎፕ ባለፈው የውድድር ዘመን ከነበረው የክሎፕ ቡድን በመጠኑ የሚለዩት የመስመር ተከላካዮችን አጠቃቀም በተመለከተ ነው። ከኤፕሪል 2023 ጀምሮ አሰልጣኝ ክሎፕ ትሬንት አሌክዛንደር አርኖልድን invert የሚያደርግ፣ ወደ ውስጥ የሚገባ የመስመር ተከላካይ፣ ሊቨርፑል ኳስ በሚቆጣጠርበት ጊዜ አማካይ የሚሆን የመስመር ተከላካይ አድርገው ይጠቀሙበት ነበር። የዚህ ዋነኛው ምክንያት ያው አምስተኛ ሆኖ ነበር የጨረሱት። ትልቁ ድክመታችን ብለው ያሰቡት የተጋጣሚን ቡድን የመልሶ ማጥቃት ፋቢኞ በእድሜው እየገፋ መምጣት ምክንያት፣ በብቃቱ መውረድ ምክንያት ለብቻው አሁን screen ማድረግ አይችልም። ሌሎቹም በእድሜ ገፍተው ስለነበር፣ ጆርዳን ሄንደርሰን 30ዎቹን አጋማሽ እየተቃረባቸው ስለነበር የሊቨርፑል ከኳስ ውጭ ያለ የተጋጣሚን ቡድን የመልሶ ማጥቃት የመከላከል አቅም ወርዷል። ስለዚህ ለስድስት ቁጥራችን ተጨማሪ ድጋፍ እንስጥ ብለው ስላሰቡ ትሬንትን ወደ ውስጥ ያስገቡት ነበር። አንደኛው ምክንያት እሱ ነው። ሁለተኛው ምክንያት ግን የሊቨርፑል ፈጠራን የበለጠ ለማሻሻል የቡድኑ ዋናውን ፈጣሪ፣ የጎል ዕድሎች ፈጣሪ ትሬንትን መሀል ላይ ማስገባት ፈልገው ነበር። አሁን በዚህ የውድድር ዘመን ትሬንት በአንዳንድ ጨዋታዎች ወደ መሀል ሲገባ አይተነዋል። ግን የበለጠ እንደ ድሮ እንደ መደበኛ fullback ነው እየተጫወተ ያለው። ባለፈው የውድድር ዘመን በ2022/23 የውድድር ዘመን የመጨረሻዎቹ ሳምንታትም የትሬንት ወደ መሀል መግባት ግን የአንድን ተጫዋች አጨዋወት ቀይሮት ነበር። የሌላኛውን የመስመር ተከላካይ አንዲ ሮበርትሰንን። ትሬንት ወደ መሀል ይገባል ማለት አንዲ ሮበርትሰን እንደፈለገ overlap አያደርግም ማለት ነው። ምክንያቱም ካልሆነ ሁለት ተጫዋች ብቻ ይቀራል። ትሬንት ወደ መሀል ሲሄድ ሮበርትሰን ወደፊት እንደ ድሮ overlap የሚያደርግ ከሆነ ሁለቱ የመሀል ተከላካዮች ብቻ ይሆናሉ ማለት ነው የተጋጣሚውን ቡድን ማጥቃት የሚከላከሉት። ስለዚህ ሁሌም ከኋላ ሶስት ተጫዋች ስለሚያስፈልግ ሮበርትሰን በእንቅስቃሴ እንደ ሶስተኛ የመሀል ተከላካይ ሆኖ አጥብቦ ለቨርጅል ቫንዳይክ ቀርቦ ይጫወት ነበር። አሁን ትሬንት እንደ conventional የመስመር ተከላካይ ይጫወታል ማለት ከሁለቱ አንዳቸው እየተቀያየሩ overlap ያደርጋሉ ማለት ነው። ስለዚህ ባለፈው የውድድር ዘመን በአንዲ ሮበርትሰን ብዙ overlap አለማድረግ ምክንያት በቂ ድጋፍ አልነበረው ማለት ነው። ሉዊስ ዲያዝ ብቻውን አንዱን ኮሪደር ይዞ ይጫወት ነበር። አሁን ግን overlap የሚያደርግ ተጫዋች አለ ማለት ወደ ውስጥ ሰብሮ እንዲገባ እድል ያገኛል። Width የሚሰጥ፣ የሜዳ ስፋት የሚሰጥ ሌላ ተጫዋች በግራው በኩል ስለሚመጣ ይሄ ክሎፕ ለወትሮም የሚጠቀሙበት ነው። ከመስመር ተከላካዮቻቸው ብዙ assist ኦች እኮ ያገኙ ነበር። በ assist ኦች ቁጥር ብታዩ በብዙዎቹ የውድድር ዘመናት ትሬንትና ሮበርትሰን ነበሩ ብዙዎቹን assist ኦች ያስመዘገቡ የነበሩት። ግን ቅድም በጠቀስኩት ምክንያት የትሬንት invert ማድረግ የሮበርትሰንን positioning ም ለውጦታል። ስለዚህ እንደ ልቡ overlap አያደርግም ነበር። አሁን የበለጠ overlap ማድረግ ስለጀመረ ሉቾ ሉዊስ ዲያዝ support አግኝቷል በግራ በኩል። ስለዚህ የበለጠ central ቦታዎችን ይይዛል። ለዚህ ነው የሚያገኛቸው የጎል እድሎች ጥራት ከፍ ያለው። በሜትር ማየት ይቻላል። ለተጋጣሚ ቡድን የበለጠ ቀርቦ ነው ሙከራዎች የሚያደርገው። አሁን በየጨዋታው ጎል ያስቆጥራል ብቻ ሳይሆን በደቂቃ factor ካደረግነው ደግሞ 72 በየ72 ደቂቃው ነው ጎል እያስቆጠረ ያለው። ባለፈው የውድድር ዘመን በየ331፣ ከዛ በፊት በየ249፣ ከዛ በፊት በየ241 ደቂቃ ነው ጎል ያስቆጠረ የነበረው። የሙከራዎቹ ቁጥር አይደለም ከፍ ያለው፣ ከፍ ያለው የሙከራዎቹ ጥራት ወይም የጎል እድሎቹ ጥራት ነው ከፍ ያለው። ምን ያህል ጊዜ ይህንን ይዘውት ይዘልቃሉ የሚለው አስፈላጊ ነገር ነው። አንዳንድ ብዙሃን መገናኛዎች ሊቨርፑል አዲስ ኮንትራት ሊሰጠው ይፈልጋል የውድድር ዘመኑ ጅማሬ እንደዚህ ስኬታማ መሆኑን ተከትሎ ይላሉ። አንድ እዚሁ የጠቀስኩት ዘገባ ላይ ግን ተጫዋቹ በፖርቶ የመጨረሻዎቹ ወራት ያሳየውን የጎል production በቀደሙትስ ዓመታት ስለምንድን ነው ያላሳየው የሚለው በታክቲካዊ በ positioning ብቻ የሚብራራ አይደለም። ሌሎችም ማብራሪያዎች አሉት። ለምሳሌ በአንደኛው የውድድር ዘመን በ2022/23 የውድድር ዘመን ጉዳት ገጥሞት ነበር። ለወራት ከሜዳ አርቆት የነበረ ጉዳት ገጥሞት ነበር። አንዱ ችግር እሱ ነው። ሁለተኛው ባለፈው የውድድር ዘመን የአባቱ እገታ ነው። ይሄ ትልቅ emotional ችግር ነበረው ለሉዊስ ዲያዝ። ስለዚህ አንዳንድ ጊዜ ያው የተጫዋቾች ከሜዳ ውጪ በህይወታቸው የሚያጋጥማቸውም ነገር performance ኣቸው ላይ አእምሮ በቀጥታ ከ physicality ጋር የተገናኘ ስለሆነ አንድ ተጫዋች በስሜቱ ጥሩ ካልሆነ፣ በግል ህይወቱ ጥሩ ካልሆነ ሜዳ ውስጥ በሚገባ perform ለማድረግ ይቸግረዋል። እንዲያውም የአእምሮ ጥንካሬውን አየን እኮ፣ አባቱ ታግተዋል ተብሎ አስራ ምናምን ቀን ታግተው በነበረበት ጊዜ፣ የትልልቅ news ሚዲያዎች አጀንዳ በነበሩበት ጊዜ ይጫወት ነበር ለሊቨርፑል። የተጫዋቹን የ mental fortitude የሚያሳይ ነው። ግን በረጅም ጊዜ ሂደት ግን ተጫዋቹ form ላይ ችግር ያመጣል። በውድድር ዘመኑ መሀል የገጠሙት እንዲህ አይነት ነገሮች ነበሩ። ደግሞ እንደምታስታውሱት ጥር ላይ ነው የፈረመው። የጥር የዝውውር ገበያ ላይ መምጣት የራሱ ደግሞ ችግር አለው። በእርግጥ በዛ የውድድር ዘመን በጣም ጠቃሚ ተጫዋች መሆኑን የምታውቁት ከሱ መምጣት በኋላ ሳዲዮ ማኔን የመሀል አጥቂ አድርገውት አሰልጣኝ ክሎፕ ቻምፒየንስ ሊግ ፍጻሜ ደርሰው ፕሪሚየር ሊግ 92 ነጥብ ይዘው ነው ያጠናቀቁት። ግራ ላይ የነበራቸውን ሀሳብ ለሉዊስ ዲያዝ ጥለው በጣም የሚገርም ግማሽ የውድድር ዘመን ነበር ያሳለፈው። በቂ ጎሎች ባያስቆጥርም ግን ማኔን የሚያክል በእሳቸው ስኬት ውስጥ ቁልፍ ሚና ያለውን ተጫዋች አሁን እሱን central ቦታ ላይ ማጫወት እችላለሁ፣ ምክንያቱም elite የግራ ክንፍ ተጫዋች አምጥቻለሁ ብለው ስለተማመኑ ማለት እና ያኔም በጣም በግሩም ሁኔታ ነው ያንን አገልግሎት የሰጣቸው። ግን ሁልጊዜም በጥር መምጣት ደግሞ የራሱ ችግሮች አሉት። የ pre-season ጊዜ አይኖረውም። ልክ እንደመጣ ነው ቡድን ውስጥ የሚካተተው። ያቺ acclimatization ጊዜ አትኖርም። እንዲህ እንዲህ አይነት በየውድድር ዘመኑ የገጠሙት ደግሞ የበለጠ productive እንዳይሆን ምክንያት የሆኑ ሌሎች ነጥቦች ግን ነበሩ። መጨረሻ ላይ ግን እስካሁን ቢያንስ እስካሁን በጣም ከተጠበቀው በላይ ክረምቱ ላይ ይለቃል ተብሎ ብዙ የተባለበት ተጫዋች ስለ አዲስ ኮንትራት እንዲወራለት የሚያደርግ ጅማሬ ጀምሯል።